بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ ከ100 ሐዲስ ጁዝ 3 ክፍል 10ን ኢንሻአላህ እንማማራለን። ከሐዲስ ቁጥር 26 እና 27ን 28 ሶስቱን ሐዲሶች እንማማራለን። ተከታተሉ እና በጣም ወሳኝና አስፈላጊ ሐዲሶች ናቸው። ሐቂቃ ተከታተሉ ማለት ነው። የቀራችሁም አብረን ሙራጃ እናድርገው ማለት ነው። እሺ፣ 26ኛ ሐዲስ عن ከአቢ ሁረይራ፣ ከአቢ ሁረይራ ነው፣ ረዲየላሁ ዐንሁ አላህ ይውደድላቸው፣ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም የአላህ ሰላትና ሰላም በሳቸው ላይ ይሁን፣ ቃለ አሉ፣ ረጊመ ተዋረደ፣ አነሰ አፈር ባፈር ሆነ እንደማለት ነው። ተዋረደ፣ አነሰ እንደማለት፣ አንፉ አፍንጫው፣ የሰውየው አፍንጫ አሉ። እንግዲህ ከሰውነት አካላታችን አንዱ ነው አፍንጫ ማለት ነው። እዚህ ላይ ግን ማለት የተፈለገበት አፍንጫ የተጠቀሰበት ሙሉ አካሉን ለመጥቀስ ነው ተብሏል ማለት ነው። እና አሁንም ثم ከዛም አሉ፣ አሁንም ረጊመ ተዋረደ፣ አነሰ፣ አፈር ባፈር ሆነ፣ አንፉ አፍንጫው አሉ ሁለት ጊዜ። ثم ከዛም ረጊመ ተዋረደ፣ አነሰ አሉ፣ አንፉ አፍንጫው አሉ። ሶስት ጊዜ ነው ደጋግሞ ያሉት ማለት ነው። ከዛም ቂለ ተባሉ ለነቢ ዓለይሂ ሰላቱ ወሰላም ሶሐቦች እንዲህ አሉ፣ መን ማን ነው አሉ፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ይህ ሰው ማን ነው የተዋረደ ያነሰ አፈር ባፈር የሆነ ሰው ማን ነው ብለው ጠየቁ ሶሐቦች። ማን ነው ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ማን ነው እሱ ብለው ጠየቁ። ቃለ አሉ ነቢያችን፣ መን ሰው ነው አሉ፣ አድረከ ያገኘ ሰው፣ አበወይሂ ወላጆቹን ያገኘ፣ ዒንደ ዘንድ አልኪበሪ ያኔ በሸመገሉበት ሰዓት ያገኛቸው ማለት ነው። ሽማግሌ ሆኖ ያገኟቸው በሸመገሉ ሰዓት አግኝቷቸው፣ አሐደሁማ አንዳቸውን ወይም ደግሞ ኪለይሂማ ሁለቱንም አግኝቷቸው፣ ፈለም የድኹሊ ያልገባ፣ አልጀነህ ጀነት በእነሱ ሰበብ ያልገባ ነው አሉ። ፈለም ያልሆነ፣ የድኹሊ የገባ ያልሆነ፣ አልጀነህ ጀነት የገባ ያልሆነ፣ ጀነት ያልገባ ማለት ነው በእነሱ ሰበብ ይህ ሰው ነው አሉ። ይህ ማለት እንግዲህ ቤተሰቡን ወላጆቹን ማለት ነው፣ እናት አባቱን አግኝቶ ሸምግሎ አግኝቷቸው በዛ በሸመገሉ ሰዓት ያልጦራቸው ያልካደመ ማለት ነው። ከዛም በእነሱ ሰበብ ደግሞ ጀነት ያልገባ ይህ ነው የተዋረደ፣ ይህ ነው ያነሰ፣ ይህ ነው አፍንጫው አፈር ባፈር የሆነ ሰው፣ ይህ ነው የተዋረደ ሰው ማለት ይሄ ነው አሉ። ሱብሃንአላህ። እንግዲህ ወላጆቻችንን ብናንከባክብ አላህ ሱብሓነሁ ወተዓላ ጀነትን ያስገባናል በሱ ፍቃድ ኢንሻአላህ። ስለዚህ ወላጆቻችንን ማንከባከብ አለብን ማለት ነው። አንዳቸውም ካሉ አንዳቸውም ማንከባከብ፣ ሁለቱም ካሉ ደግሞ ሁለቱንም ወላጆቻችንን ማንከባከብ መጦር አለብን ማለት ነው። ስለዚህ እሱ ነው እድለቢሱ፣ እሱ ነው ያነሰ ሰው ማለት እሱ ነው ብለዋል ማለት ነው። ቤተሰቡን ያልጦረ ያላንከባከበ ሰው ማለት ነው። እና ቤተሰቦቻችን የምንጦር አላህ ያድርገን፣ የምናንከባክብ አላህ ያድርገን ማለት ነው። ያው ጀነት በእናት እግር ስር ናት ብለዋል። ስለዚህ ወላጆቻችንን ታንከባከብን አላህ ጀነትን ይወፍቀናል ኢንሻአላህ። እና ከዚህ ሐዲስ ወላሂ ሐቂቃ ብዙ ትምህርት አለው ማለት ነው። እና ወላጆቻችንን አደራ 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 ላለው ከኔም ጨምሮ ማለት ነው። በተለይ የቤተሰብ ወላጆችን ማንከባከብ መጦር ሰው ገንዘብ ስላለው ብቻ አይደለም፣ ባለው ነገር እዛ ሆኖ ቤተሰቡን ማንከባከብ መጦር አለበት ማለት ነው። እና ሁላችንም ቤተሰቦቻችን በሰላም አግኝተን ወላጆቻችን የምንጦራቸው የምናንከባክባቸው እግራቸውን የምናጥብ፣ እናቶቻችን ጸጉራቸውን የምንጎነጉን አላህ ያድርገን ማለት ነው። ሐቂቃ ይሄንን ቀን አላህ ቅርብ ያድርግልን ለሁላችንም።
እና ቤተሰቦቻችሁ ደግሞ የተለዩዋችሁ በስደቱ ናችሁ፣ አብሽሩ። አላህ ሱብሓነሁ ወተዓላ ሶብርን ይስጣችሁ፣ አይዟችሁ። እና ይህ ሐዲስ እንግዲህ ፈለም የድኹል ጀነህ በእነሱ ሰበብ ጀነት ያልገባ ነው አሉ። ሐዲሱ ሙስሊም ናቸው የዘገቡት፣ ኢማሙ ሙስሊም። ቀጣይኛ ሐዲስ 27ኛ፣ عن ከአቢ ሁረይራ፣ ከአቢ ሁረይራ ነው፣ ረዲየላሁ ዐንሁ አላህ ይውደድላቸው፣ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም ቃለ አሉ፣ መን ሰው አሉ ታበ የተመለሰ ሰው፣ ተውበት ያደረገ፣ ወደ አላህ የተመለሰ ተውበት ያደረገ፣ ቀብለ በፊት፣ አንኮ ተጥሉዐ ከመውጣቷ በፊት፣ አሸምሱ ፀሐይ፣ ሚን ከመግሪቢሃ ፀሐይ ከመጥለቂያዋ ከመውጣቷ በፊት፣ ታበ ይመለስለታል። አላሁ አላህ ዐለይሂ በሱ ላይ ይመለስለታል። አላህ ተውበቱን ይቀበለዋል። አላህ ተውበት ያደርግለታል። ተውበቱን ይቀበለዋል። አላህ በሱ ላይ ይመለስለታል ማለት ነው። ተውበት ያደረገ ፀሐይ በመጥለቂያዋ ከመውጣቷ በፊት ያኔ ተውበት ይቋረጣል ማለት ነው። የተውበት በር ይዘጋል። ፀሐይ በየት ከወጣች? በምዕራብ። ፀሐይ በመጥለቂያዋ ተወጣች ማለት ነው። ያን እንግዲህ የውመል ቂያማ ነው ማለት ነው። አላህ ይጠብቀን። ፀሐይ የምትወጣው በምስራቅ ነው፣ ግን በመጥለቂያዋ ከወጣች ያኔ የተውበት በር ይዘጋል ማለት ነው። በመጥለቂያዋ ከወጣች ማለት ነው ፀሐይ። እሺ፣ መን ሰው ታበ ተውበት ያደረገ ቀብለ በፊት አንኮ ተጥሉዐ ከመውጣቷ በፊት አሸምሱ ፀሐይ ከመውጣቷ በፊት ሚን ከመግሪቢሃ ፀሐይ ከመግቢያዋ ከመውጣቷ በፊት ተውበት ያደረገ ታበላሁ አላህ ይመለስለታል፣ ተውበት ይቀበለዋል። ዐለይሂ በሱ ላይ ተውበት ያደርግ ተውበቱን ይቀበለዋል፣ በተውበት ይመለስለታል ማለት ነው አላህ ሱብሓነሁ ወተዓላ። ግን ፀሐይ ከመጥለቂያዋ ከወጣች ያኔ ተውበት በር ይዘጋል ማለት ነው። አላህ ሱብሓነሁ ወተዓላ ይጠብቀን። መጨረሻችን አላህ ያሳምርልን። ተውበት ማድረግ አለብን። ቱቡ ኢለላሂ ተውበተን ነሱሐ ነው። ጥርት ያለች ተውበትን ወደ አላህ መተውበት አለብን፣ መመለስ አለብን። እና በኋላ መጸጸቱ ዋጋ ያስከፍላል ማለት ነው። ከሞትን በኋላማ ያው መለከለ ሞት መጥቶ ግርጽ ሲልብን፣ ሁሉም ነገር ይፋ ሲሆን፣ ሁሉም ነገር ሲታየን፣ መለከል ሞት መጥቶ ሲሰፍርብን በቃ ምን ነው እንላለን። ምን ነው በተመለስ እንጸጸታል። ያኔ በቃ የለም፣ ያ ውትወታችን ተቀባይነት የለውም። መጀመሪያ ነው ሳይሆን በፊት ማለት ነው። ስለዚህ ካሁኑ ነው እንጂ ከሞትን በኋላ መለከል ሞት መጥቶ ሲይዘን መወትወቱ ተቀባይነት አያገኝም ማለት ነው። ካሁኑ ነው ተውበት ማድረግ ያለብን፣ ወደ አላህ መመለስ ያለብን ማለት ነው። እና እንግዲህ ፀሐይ ከመጥለቂያዋ ከወጣች የውመል ቂያማ ነው ማለት ነው። ፀሐይ የምትወጣው በምስራቅ ነው፣ የምትጠልቀው ደግሞ በምዕራብ ነው። ስለዚህ በምትጠልቅበት ስትወጣ ያኔ የውመል ቂያማ ነው፣ ያኔ ተውበት በር ይዘጋል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ይጠብቀን። ተውበት ማድረግ አለብን ሞት ከመምጣቱ በፊት። ሞት ከመጣማ ያ ቀጠሮ ከደረሰማ ኸላስ እና መመለሻም የለ ማለት ነው። እና አላህ መጨረሻችን ያሳምርልን፣ ወደ እሱ የምንመለስ ባሮቹ አላህ ያድርገን። ሐዲሱ ሙስሊም፣ ኢማሙ ሙስሊም ዘግበውታል። 27 28ኛ ሐዲስ عن ከአቢ ሁረይራ፣ ከአቢ ሁረይራ ነው፣ ረዲየላሁ ዐንሁ አላህ ይውደድላቸው፣ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም ቃለ አሉ። አዛን አለ። ቆይ፣ አላሁ አክበር። እሺ፣ عن ከአቢ ሁረይራ፣ ከአቢ ሁረይራ ነው፣ ረዲየላሁ ዐንሁ አላህ ይውደድላቸው፣ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም የአላህ ሰላትና ሰላም በሳቸው ላይ ይሁን፣ ቃለ አሉ፣ ካፊሉ የተንከባከበ ሰው፣ አልየቲሚ የቲምን የተንከባከበ ሰው፣ ለሁ የእሱንም ይሁን ወይም ደግሞ ሊገይሪሂ የሌሎችንም የቲሞች ይሁን፣ የራሱንም ይሁን የሌሎችንም የቲሞች ይሁን የተንከባከበ ሰው፣ ወሁወ እሱ እኮ አሉ ከሃተይኒ ልክ እንደዚህ ነው አሉ፣ ፊ ውስጥ አልጀነቲ ጀነት ውስጥ ልክ እንደዚህ ነው። አና እኔ፣ ወሁወ እሱ እኔና እሱ አሉ። አና እኔ፣ ወሁወ እሱ አሉ፣ እኔና እሱ ከሃተይኒ ልክ እንደዚህ ነን፣ ፊ ውስጥ አልጀነቲ ጀነት ውስጥ ልክ እንደዚህ ነን አሉ። ልክ እንደዚህ ነን ያሉትን ሲያብራሩት የሀዲሱ ዘጋቢ وأشار አመላከቱ፣ مالك ማሊክ አመላከቱ፣ بالسبابة ይቺ አመልካች ጣታቸውንና والوسطى የመካከል ጣታቸውን ማለት ነው። بالسبابة አመልካች ጣታቸው፣ ይቺ እኛ ሌባ ጣት የምንላት አመልካች ጣታቸውንና والوسطى መካከለኛ ጣታቸውን አመላከቱ ማለት ነው። ልክ እንደዚህ አጣምረው ማለት ነው። ልክ እንደዚህ ነን አሉ ማለት ነው ነቢ ዓለይሂ ሰላቱ ወሰላም። እንግዲህ አሁን ይቺ የመካከል ጣታችንና አውራ ይቺ አመላካች ጣታችን ምን ያክል ይራራቃሉ? ልክ እንደዚህ ነን አሉ ማለት ነው። ሱብሃንአላህ። ምን ውስጥ? ጀነት ውስጥ። ያ ረቢ አላህ ይወፍቀን። የነቢ ዓለይሂ ሰላቱ ወሰላም ጎረቤት አላህ ያድርገን ማለት ነው። እና የራሱንም ሆነ የሌሎችንም የቲሞችን ተንከባከበ ልክ እንደዚህ ነን አሉ ማለት ነው። እንደ ይችን አመላካች ጣትና እንደ መካከለኛዋ ጣት ማለት ነው። ልክ እንደዚህ ነን አሉ ማለት ነው ጀነት ውስጥ። አላህ ይወፍቀን። የቲሞችን የምናንከባክብ አላህ ያድርገን። ያው የቲምን መንከባከብ ትልቅ አጅር አለው። የቲምን መዳበስ፣ የቲምን መጠየቅ አጅር አለው ማለት ነው። እንግዲህ የቲም የሚባለው 15 ዓመት ያልሞላው ማለት ነው። ከ15 ዓመት በላይ ከሆነ የቲም አይባልም። ግን 15 ዓመት ድረስ የቲም ነው የሚባለው ማለት ነው አንድ ልጅ። ስለዚህ የቲሞችን የምንጠይቅ የምናንከባከብ ያድርገን። ያው ከ15 ዓመት በላይ ያው ነፍሱን ስለሚያውቅ፣ ነፍሱን መከላከል ስለሚችል፣ ለአቅመ አዳም ስለሚደርስ ማለት ነው። እና የቲሞችን የምንጠይቅ፣ የምናንከባክብ፣ የምንዳብስ አላህ ያድርገን ማለት ነው። እህቶቼ፣ ይሄ ሀዲስ ሙስሊም ኢማሙ ሙስሊም ዘግበውታል ማለት ነው። እና በጣም ወሳኝ ነው። እንግዲህ የቲሞችን አንከባክቦ ይህንን ትልቅ ምንዳ ማግኘት ከባድ ነው። አላህ ይወፍቀን። ሐቂቃ የነቢ ዓለይሂ ሰላቱ ወሰላም ጎረቤት መሆን ልክ እንደዚህ ነን ያሉት እንግዲህ እንደ ይቺ የመካከለኛ ጣትና ይቺ አመላካች ጣት ማለት ነው። እና አላህ ይወፍቀን ሁላችንንም። የዛሬው ትምህርት እዚህ ላይ አቆማለሁ። ኢንሻአላህ በቀጣይ። ሀዛ ወላሁ አዕለም። አላህ ሱብሓነሁ ወተዓላ ሁሉን አዋቂ የሆነ ጌታ ነው፣ የበለጠ ያውቃል። ስህተት ካለኝ እያረማችሁኝ። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።